ነገራቶችን እንዴት በቀላሉ ማስታወስ እንችላለን? የብዙዎቻችን ጥያቄ ነው። ብዙዎቻችን መርሳት የሌሉብን ጉዳዮችን እየረሳን ተቸግረናል። እንዲሁም ደግሞ በምን አይነት ቴክኒክ መጠቀም ማስታወስ ያለብንም ብዙዎቻችን ተማሪዎችን እንዲሁም ደግሞ በስራ ቦታ ያሉ ሰዎች የተለያዩ አይነት ሂደቶችን ይካሄድብናል፣ ይህንን የመርሳት ሂደትን ተከትሎ ማለት ነው። ስለዚህ በዛሬው ቪዲዮአችን እንዴት አድርገን ማስታወስ እንደምንችልና እቃዎች ላይ ወይም ደግሞ ሌሎች ነገሮች ላይ፣ ትምህርትም ላይ ሊሆን ይችላል፣ እንዲሁም ስራዎች ላይ ማስታወስን እንዴት ማድረግና እንዲሁም ደግሞ ቴክኒኮችን በመጠቀም በቀላሉ ማስታወስ የምንችልባቸውን መንገዶች የማሳያችሁ የሚሆነው ቪዲዮ መጨረሻ መቆየታችሁ እንዳትረሱ፣ አብራችሁን ቆዩ። የመጀመሪያውና ዋነኛው ነገር እቃዎችን ወይም ደግሞ ነገሮችን ለማስታወስ ወይም ደግሞ ትምህርት ላይም ከሆነ ያጠናነውን ለማስታወስና ፈተና ላይ ሲሆን አዲስ እንዳይሆንብን ለመረዳት መጀመሪያ ያ ነገር ምን እንደሆነ መረዳትና እንዲሁም ደግሞ ስለዛ ነገር በቂ ግንዛቤ ሊኖረን ይገባል። ይህም በምንልበት ሰዓት ላይ ተማሪዎች ከሆናችሁ ስለ ትምህርቱ በቂ የሆነ ግንዛቤ እንዲሁም ደግሞ ትምህርቱ ምን ዙሪያ ላይ እንደሆነና ዛሬ ተማራችሁ ስለምን እንደሆነ እንዲሁም ምን አይነት ነገሮች ደግሞ በእሱ ጋር የተያያዙ application ኖች እንዳሉ በአጠቃላይ ያንን በተመለከተ deep research ማድረግ ይኖርብናል። ለምሳሌ ሊሆን ይችላል ስራ ላይ ያለን ሰዎች ስራችንን በምንሰራበት ሰዓት ላይ የተለያዩ አይነት customer ኦች ሊመጡ ይችላሉ። እንዲሁም ደግሞ የተለያዩ አይነት ሰዎች ሊመጡ ይችላሉ። ስለዛ ሰው የተለያየ አይነት conversation በምታደርጉበት ሰዓት ላይ ያንን ሰው ላትረሱትና እንዲሁም ደግሞ በመጣ ሰዓት ልታስታውሱትና እንዲሁም ደግሞ ስለዛ ሰውዬ ያላችሁ ግንዛቤ ከፍ ባለ ቁጥር ያንን ነገር የማስታወስ chance ኣችሁ ከፍ እያለ ይመጣል ማለት። ይህም በተለያዩ አይነት ነገሮች ላይ ማዘውተርና እንዲሁም ደግሞ በተለያዩ አይነት ነገሮች ላይ በማድረግ ያንን የማስታወስ ችሎታችንን ከፍ ማድረግ ይኖርብናል ማለት። አንዳንዴ እቃዎችን የተለያየ አይነት ቦታ እናስቀምጥና ያንን ነገር ካስቀመጥን በኋላ የት እንዳለ፣ ለምሳሌ አሁን በቀላሉ ቤታችን ከተቀመጥን በኋላ ቆልፈነዋል አልቆለፍነውም፣ ማብራቱን አጥፍተነዋል አብርተነዋል ከወጣን በኋላ ማለት ነው። ቁልፉን የት እንዳስቀመጣችሁት አታውቁትም። Conscious ሆናችሁ ሳይሆን የምታስቀምጡት subconscious mind ኣችሁ የሆነ ቦታ ያስቀምጠዋል። ከዛ በኋላ እዛ ቦታ ላይ ስትፈልጉት ከሌለ የት እንዳለ የምታስታውስ በማስታወስ በማስታወስ እኔ እኮ ዝንጉ ነኝ፣ ምን አይነት የምረሳ አይነት ሰው ነኝ ትላላችሁ። ነገር ግን ያንን ለማድረግ የምታስቀምጡበት ሁኔታ ላይ conscious መሆን ያስፈልጋል። የዛ ነገር ላይ የምታስቀምጡት ለምሳሌ ጠረጴዛ ላይ ከሆነ ሁልጊዜም በተመሳሳይ እዛ ቦታ ላይ ማስቀመጥ ሊሆንብን ይችላል። ምክንያቱም በምትረሱ ሰዓት ላይ በቀጥታ subconscious mind ኣችሁ ስለሚረዳ እጁን ወደ ጠረጴዛ ይወስድና አሃ እዚህ ጋር ያስቀመጥኩት። ትምህርትን በሚሆንበት ሰዓት ላይ ስለ ትምህርቱ በቂ ግንዛቤ ካላችሁና ሁሌ በተደጋጋሚ ያንን ነገር የምታደርጉ ከሆነ በቀላሉ ማስታወስ ትችላላችሁ። ሁለተኛው ስለዛ ነገር በቂ እውቀት ካላችሁ በኋላ ደግሞ ማድረግ ያለባችሁ ነገር link ማድረግ ነው ከሆነ ነገር ጋር። ይህንን በሁለት example እነግራችኋለሁ እኔ እንዴት እንደተጠቀምኩት። ተማሪዎች እዚች ጋር እጅግ በጣም ብዙ ነገሮችን መስራት ይኖርብናል። ምክንያቱም ተማሪ በምንሆንበት ሰዓት ላይ በየጊዜው የተለያዩ አይነት ነገሮችን እየተማርን ስለምንመጣ layer by layer ሁሉንም ማስታወስ ሊከብደን ይችላል። ነገር ግን በፊት የምናውቀውን ነገር ላይ አሁን የተሻለ አይነት ነገር ሲመጣ link ማድረግ ይኖርብናል ማለት። ለምሳሌ ሰባተኛ ክፍል ላይ ስትማሩ ስለ language ኦች ስትማሩ ስለ የተለያዩ አይነት language ኦች አሉ ዓለም ላይ በጣም dominant የሆኑ ሰባቶቹ እነ French፣ እነ Mandarin፣ እነ ሂንዱ አሉ፣ እንዲሁም English አለ፣ እንደዚህ ላቲን አሉ አይደለ? ልክ አሁን አንዳንድ ሰዎች ምንድን ነው ያደረጉት ያን ጊዜ የቻይንኛ Chinese ነው አይደለ? ቋንቋቸው Mandarin ይባላል አይደለ? Mandarin ከምን ጋር እንደያዙ ታውቃላችሁ? ኢትዮጵያ ውስጥ መንደሪን የሚባል ነገር አለ አይደለ? የሚበላ የብርቱካን አይነት ሆኖ ማለት ነው። ከዛ ጋር ያገናኙ link ስላደረጉት ፈተና ላይ በሚመጣበት ሰዓት ላይ ቅድሚያ ሁሉም የመለሱት ምን ቢሆን ጥሩ ነው? መንደሪን ነው ማለት ነው። ስለዚህ እንደዛም ሊሆን ይችላል። እንዲሁም ደግሞ periodic table በምትይዙበት ሰዓት ላይ የሆነ አልፋ በአልፋ የሚይዙ አሉ። ልክ እንደዚህ row 3 column 3 እያደረጉ ማለት ነው። በ order ከሆነ ነገር ጋር ከሆነ ስም ጋር Roman ምናምን እያሉ ማለት ነው። እንዲህ periodic table ኡን እየሸመደዱ የሚይዙ ሰዎች አሉ። ከሆነ ነገር ጋር link ካደረጋችሁት በተአምር ነው የምላችሁ እናንተ ያንን chemistry periodic table ላይ የሰባተኛ ክፍል የተማራችሁ ሊሆን ይችላል። ግቢ ጨርሳችሁ ወጣችሁ ለዘላለም አትረሱትም ማለት ነው። ለምሳሌ ሰባተኛ ክፍል ላይ social አስተማሪ ብሪቴን የገዛቻቸው ግዛቶች ብሎ ሩብታቶ ሱግሳሳ ብሎ ከሆነ ነገር ጋር ሲያይዘ እና ሩዋንዳ፣ ቡሩንዲ ምናምን ምናምን ብላችሁ እያንዳንዱ ስተነትኗቸው እያንዳንዳቸውን እስከ ዛሬ ድረስ ሳትረሱት ትቆያላችሁ ነው። ስለዚህ ከሆነ ነገር ጋር ማያያዝ፣ ከሆነ ነገር ጋር ማገናኘት እናንተ እንዳትረሱትና ያንን ነገር ለብዙ ጊዜ እናንተ አይምሮች እንዲቆይ ያደርገዋል ማለት ነው። የማስታወስ ክህሎታችሁን ከፍ ያደርገዋል ማለት ነው። ሌላው ሶስተኛው sleep ነው፣ እንቅልፍ ነው። እንቅልፍ በምተኙበት ወቅት ላይ ከሱ ቀድማችሁ ያደረጋችሁት ነገር ምንም ይሁን ምንም የማስታወስ ክህሎታችሁ ያንን ነገር ከፍ ያለ ነው። ለምሳሌ ከመተኛታችሁ በፊት ፊልም እያያችሁ ከሆነ የተኛችሁትና ወይም ደግሞ እንቅልፍ የወሰዳችሁ ሊሆን ይችላል፣ ወይም ቲክቶክ እያያችሁ ከሆነ እያብላላችሁ የምታድሩት እናንተ ተኝታችኋል፣ ግን አይምሮአችሁ subconscious mind ኣችሁ እያብላላ የሚያድረው ስለዛ ነገር ነው። ስትነሱ ሳታስቡ ስለዛ ያ ነገር ሶፍትዌር አናታችሁ ጭንቅላታችሁ ውስጥ ጨምሮባችኋል ወይም ደግሞ ገብቷል። ስለዚህ ቀን ሙሉ energy ያችሁ በዛ ዙሪያ ነው የሚሆነው። በቀን ሙሉ በምትዘዋወሩበት ሰዓት ያ ነገር በምታዩበት ሰዓት ላይ ተመሳሳይ ለምሳሌ ፊልም እያያችሁ ከሆነና መኪና መገጨቱ አስደንግጧችሁ ወይም ደግሞ የሆነ ትኩረታችሁን ስቦ ከሆነ conscious mind ኣችሁ subconscious mind ኣችሁ ያንን collect ያደርግና እያያችሁ ስለሆነ የተኛችሁ ጠዋት ስትነሱ የሆነ አይነት መኪና በምታዩበት ሰዓት ላይ ብልጭ ይልባችኋል። የማስታወስ ክህሎታችሁን ከፍ ያደርገዋል። ስለዚህ ከመተኛታችን በፊት የምናደርጋቸው ነገሮች ከተኛንና ከነቃን በኋላ አይምሮአችን ውስጥ የመቆየት probability ያቸው ከፍ ያለ ነው። ይሄ ደግሞ በጥናትም የታገዘ ስለሆነ ብዙ ጊዜ ይባላል ከመተኛታችሁ በፊት በተደጋጋሚ ሁል ጊዜ የምታደርጉት ነገር Career ወይም ደግሞ የእናንተ routine ሆኖ ይቀጥላል። እንዲሁም ደግሞ manifest የምታደርጉ ከሆነ ወደ መሬት እየወረደ ይመጣል። The Secret የሚለው መጽሐፍ ስለዚህ ነው አይደለ ትኩረት የሚያደርገው። ስለዚህ ከመተኛታችሁ በፊት እያንዳንዱ የምታደርጉት ነገር ላይ ጥንቃቄ ልታደርጉ ይገባል። ስለዚህ ተማሪዎችም ከሆናችሁ እያነበባችሁ ከሆነ አቁሙና፣ ልተኙ ስትሉ አቁሙና ከዛ እያብላላችሁ ተኙ። እያብላላችሁ ለምሳሌ maths ከሆነ የተማራችሁ ያነበባችሁት ወይም ፊዚክስ ሊሆን ይችላል። የተለያዩ አይነት ፎርሙላውን እያስታወሳችሁትና እያብላላችሁ ከምን application ጋር ይሄኛው ፎርሙላ ሊሄድ እንደሚችል እያብላላችሁ ከተኛ በቀጣይነት ማጥናት ከዚህ በኋላ ያስፈልግባችሁ ፈተና በምትገቡበት ሰዓት ላይ ራሱ እየመጣ መስራት የምችሉበት ሁኔታዎች ይከታችኋል ማለት። ሌላው ደግሞ አራተኛ ላይ ይሄኛው እንኳን ለተማሪዎች ነው፣ ራሳችሁን quiz ማድረግ ይኖርባችኋል። ለምሳሌ የሆነ መጽሐፎችን ታነባላችሁ፣ እንዲሁም ደግሞ አንዳንድ አንባቢያን አለው አይደለ? ስለ አይነት ነገሮች ልቦለድ የሚያነቡ፣ ግጥም የሚያነቡ፣ እንዲሁም ደግሞ መንፈሳዊ ነገሮችን የሚያነቡ ሰዎች ላይ ይሄ ነገር አለ። አሁን ያነባሉ። ልክ የመጀመሪያውን page አንብቦ ሲገልጡት የመጀመሪያው page ላይ፣ ሁለተኛው page ላይ ሲገቡ የመጀመሪያውን page ረሱ። ሶስተኛ page ላይ ሲገቡ ደግሞ መጀመሪያ ያነቡ። ስለዚህ የረሱት እየረሱት መሄድ ምንም አይነት እውቀት የለም። መጽሐፉን ጨርሰውታል፣ ግን ምን አወቃችሁ ከዚህ መጽሐፍ፣ ምን ተረዳችሁ ብላችሁ ብትጠይቋቸው ይሄ ነው ብሎ ጨምቆ የሚነግሯችሁ ሀሳብ የለም። ይሄ ከምን የመጣ ነው? ራስን quiz ካለማድረግና እንዲሁም ደግሞ ካነበቡ በኋላ ምን ተረድቻለሁ፣ በዚህ ይሄኛው life ላይ ምን የሚጠቅመው ነገር አለ ብሎ እያንዳንዱ ነገር እያብላሉ መሄድና handout ይዞ እዛ ነገር ላይ tick tick እያደረጉ የሆኑ አጤራዎችን ማስቀመጥ ወይም ደግሞ የሆኑ note ኦችን መያዝ በአምስተኛነት እንግዲህ እሱ ነው ማለት ነው። ከያዛችሁና ራሳችሁን ከጠየቃችሁ በኋላ በገባችሁ መጠን ያንን ነገር ለመጻፍ መሞከር ነው። ምክንያቱም እጃችሁ በሚጽፍበት ሰዓት ላይ አእምሯችሁና እጃችሁ ከተገናኙ የማስታወስ ክህሎታችሁ ከፍ ያለ ነው። ነገር ከጻፋችሁትና እንዲሁም ደግሞ ሰው ነግሯችሁ ከሆነ የመረሳት probability በጣም ከፍተኛ። ነገር ግን ሰው ነግሯችሁ አምናችሁበት ከጻፋችሁ ያ ነገር በተአምር በተአምር አይረሳም። ለዚህ ነው ብዙ ሰዎች እየሰሟችሁ እያዳመጧችሁ አንዳንድ ነጥቦችን ይይዙታል፣ አንዳንድ ነጥቦችን ይይዙታል። ምክንያቱም ያ ነገር ምናልባት ወረቀት ላይ አለ፣ so በኋላ ላይም refer ማድረግ ይችላሉ። ባያደርጉትም ወረቀቱን ብትወስዱባቸውና ከዛም በኋላ ብትጠይቋቸው አንድ በአንድ ይነግሯቸዋል። ለምን? ምክንያቱም በሚጽፉበት ሰዓት ላይ አእምሯቸውና እጃቸው ግንኙነት አለው። ያ ግንኙነት ምንን ይፈጥራል? የማስታወስ ትልቅ የሆነ ክህሎትን ይፈጥራል ማለት። ስለዚህ በማስታወስ የተቸገራችሁ ሰዎች እነዚህን አምስት ቴክኒኮችን በመጠቀም በቀላሉ ለማስታወስ እንዲሁም ደግሞ በቀላሉ ያንን ነገር ለመረዳት ትልቅ አስተዋጽኦ ያደርግላችኋል። በቀጣይ የተሻለ ቪዲዮ እንድሰራላችሁ ከፈለጋችሁ ርዕሱን comment ላይ ጻፉልኝ። ስለተከታተላችሁ እጅግ በጣም አመሰግናለሁ። ቻው ቻው።